قال صلوات الله وسلامه عليه: اضمنوا لي ستا.
ነቢዩ ሰለላሁ ዐለይሂ ወሰለም ከነፍሶቻችሁ ለስድስት ነገራት ዋስትና ስጡኝ፣ እኔ ለጀነት ዋስትና እሰጣችኋለሁ ብለዋል። ስታወሩ እውነተኞች ሁኑ፣ ቃል ስትገቡ ቃላችሁን ሙሉ ወይም በቃላችሁ ተገኙ፣ አደራ ሲጣልባችሁ አደራችሁን ተወጡ ወይም ስትታመኑ ታመኑ፣ ብልቶቻችሁን ከዝሙት ጠብቁ፣ ዓይኖቻችሁን የተከለከለ ከማየት ገርብቡ፣ እጆቻችሁን ከወንጀል ሰብስቡ ይላል። ይህ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተነገረ ትክክለኛ ሐዲስ ነው። ከነፍሶቻችሁ ለስድስት ነገራት ዋስትና ስጡኝ፣ እኔ ለጀነት ዋስትና እሰጣችኋለሁ የሚለው ቃላቸው ዋስትናን በዋስትና ቃል ኪዳንን በመፈጸም የተነገረ ነው። ቃል ኪዳንን በመፈጸም ወይም በመተግበር የተነገረ ነው። ይህ የሚያስገነዝበን ነገር ቢኖር ቀጣዩ የአላህ ቃል የሚያስገነዝበውን ነው።
لا بد من عمل، لا بد من تقديم.
ነገሩ በምኞታችሁና በመጽሐፉ ሰዎች ምኞት አይደለም። መጥፎን የሚሰራ ሰው በእርሱ ይቀጣል ይላል። ስራ የግድ ነው። ስራ ግድ ይላል። የሆነ ነገር ለአላህ ማቅረብ ያስፈልጋል። የታዘዝናቸውን ተግባራትን በመፈጸም ወይም የተከለከሉትን በመተው ረገድም ይሁን ስራ ግድ ነው። ሐዲሱ ይህንንም ያንንም ያጣመረ ነው። እውነተኝነት ከታዘዝንባቸው ነው። ቃልን መጠበቅም በቃል መገኘት ማለት ነው፣ ከታዘዝንባቸው ጉዳዮች ነው። ታማኝነትም እንዲሁ ከታዘዝንባቸው ነው። በእነኚህ ትይዩ ደግሞ ተቃራኒያቸው በሙሉ ከተከለከልናቸው ጉዳዮች ናቸው ማለት ነው። ውሸት ተከልክለናል። ቃል ማፍረስ ወይም መክዳት ተከልክለናል። ከዳተኝነትንም እንዲሁ ተከልክለናል። እርም የተደረጉ እይታዎች ተከልክለናል። ዝሙት ተከልክለናል። በእጃችን ወሰን ማለፍ ተከልክለናል። በጥቅሉ እንግዲህ የአላህ ሕግጋት ትእዛዛትና ክልከላዎች ናቸው። እነኚህ ነቢዩ ሰለላሁ ዐለይሂ ወሰለም እንዲፈጸሙ እንዲተገበሩ ያዘዟቸው ጉዳዮች ትእዛዛቱ ከነሱ ተቃራኒ የሆኑ ጉዳዮች ክልከላዎችንም በውስጣቸው ያቀፉ ናቸው።
ثم ذكره مفصلا. هذه الطريقة تكثر في أحاديث النبي.
ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ለስድስት ነገራት ዋስትና ስጡኝ በማለት በዚህ መልኩ በጥቅሉ በቁጥር አወሱ። ከዚያም በዝርዝር አብራሩ። ይህ አይነቱ የአነጋገር ዘዴ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ በብዛት ይንጸባረቃል። ይህ ደግሞ ከእርሳቸው የምክር ሙሉእነት የሚመደብ ነው። ምክንያቱም ንግግርህን በቁጥር ስድስት ብለህ ገድበህ ከዚያ ደግሞ እያንዳንዱን ቆጥረህ ስትናገር አምስቱን እንጂ ባትጠቅስ አንድ መቅረቱን ስለምታውቅ የቀረውን ትፈልጋለህ ማለት ነው። ይህ ዘዴ ንግግርን በቃል ሸምድዶ ለመጠበቅ ይረዳል፣ ዕውቀትን ለማቆየት ያግዛል።